መኖሪያ አፓርትመንት ለመግዛት ሀሳብ ካለው አትርፎ የሚሸጡት እንደዚሁም ደግሞ ለመኖር ምቹ በሆነ አካባቢ ቴምር ሪል ስቴት ሶስት site ኦችን ለደንበኞቹ አውጥቷል። እኔም በቴምር ሪል ስቴት ተገኝቼ ለሽያጭ ክፍት ያደረጓቸውን አፓርትመንቶች በካሬ ምን ያህል ናቸው የሚለውንና ያዘጋጁላችሁን ያከፋፈል ሂደት አያይዤ ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። እኔ ሰኒ ነኝ። ቻናላችን ደግሞ አዲስ ገበያ ነው። Subscribe ማድረግ እንዳይረሳ። አብራችሁ ቆዩ። ሰላም፣ እንዴት ናችሁ?
በድጋሚ።
አዎ፣ በድጋሚ እንግዲህ ቤተኛ ሆኛለሁ። አሁን ግን ጎረቤትም ልንሆን ነው መሰለኝ።
ልንሆን ነው።
አዎ፣ ወደኛ ሰፈር አካባቢ site፣ አዲስ site እንዳለ ሹክ ተባልኩ። ስለዚህ ቤቴ ስለሆነ ብቅ አልኩኝ ለተመልካቾቼ ለማድረስ። በጣም አሪፍ አሪፍ ቦታ ላይ ነው። በመንገድ እያየሁት ነው የመጣሁት። ምክንያቱም ሰፈሬ ነው እንዳልኩሽ። አሁን ከቤተኝነት ወደ ጎረቤትነትም እየቀየራችሁ ነው።
እውነት ነው።
እንኳን ደህና መጣችሁ ወደ ሰፈሬ።
እንኳን ደህና ቆየሽን።
መልካም፣ እንግዲህ አዲሱን site ለማድረስ ነው እንጂ ቴምር ለእኔ ተመልካቾች አዲስ አይደለም። ግን ለማያውቋችሁ ለማስታወስ ራስሽን ከማስታወቅ ጀምሪልኝና ስለ ቴምርም የተወሰነ ንገሪኝ።
እሺ፣ ኢክራም እባላለሁኝ። እኔ ያው የቴምር ሪል ስቴት የሽያጭ አማካሪ ነኝ። ቴምር ሪል ስቴት ያው ከዚህ ቀደምም በተደጋጋሚ ተናግሬዋለሁ። ሪል ስቴት ኢንዱስትሪ ላይ የ7 ዓመት ልምድ ያለው ድርጅት ነው። በዚህ 7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ አጠናቆ አስረክቧል። ይሄ ማለት ከ350 በላይ የሚሆኑ አባወራዎችን የቤት ባለቤት አድርጓል ማለት ነው።
መልካም፣ እንግዲህ በተለያየ ቦታ የተለያዩ ግንባታዎችን ስትሰሩ ነው የቆያችሁት። አሁን ላይ ደግሞ አዲስ site አለ። የት አካባቢ ነው? ምን ምንስ ነው አዲስ ነገር ይዞልን የመጣው? እስቲ ስለሱ በተወሰነ ንገሪኝ።
መልካም፣ ያው ከዚህ በፊት ፒያሳ ላይ የነበሩንን የንግድ ሱቆችና አፓርትመንቶችን ሰርተናቸዋል በተደጋጋሚ። ተመልካቾችሽም በደንብ information ኑ ደርሷቸዋል። አሁን ላይ ደግሞ አዲስ ነገር ነው የመጣነው። አያት ላይ ሶስት ፕሮጀክቶችን ይዘን መተናል። Almost construction ኣቸው 80% የደረሰና under construction የሆኑ site ኦችን ማለት ነው።
መልካም፣ እንግዲህ የመኖሪያ ቤቶች ናቸው። በንግድ ሱቅም በመኖሪያ ቤትም ስለሆነ ቴምር የሚታወቀው የመኖሪያ ቤቶች ናቸው፣ የንግድ ሱቆች ናቸው፣ ወይም በአንድ ህንፃ ላይ ሁለቱንም ያካተተ ነው? ይዘታቸው ምን ይመስላል የሚለውን እስቲ በተወሰነ ንገሪኝ።
መልካም፣ detail ለማየት ያህል ያው ሶስት site ኦች ናቸው አሁን የለቀቅናቸው አያት ላይ። አንደኛው የሚገኘው direct አያት አደባባይ ፊት ለፊት፣ ደራርቱ አደባባይ ፊት ለፊት ላይ ነው። 80% ተጠናቋል ግንባታው። G+16 የሆነ building ነው። እስከ አምስተኛ floor ድረስ የንግድ ሱቅ commercial ነው። ሁለት basement አለው። ከስድስተኛ floor ጀምሮ አፓርትመንቶች ናቸው ማለት ነው። መጨረሻ ላይ ደግሞ ለፕሮግራም የሚሆን open terrace አለው። ህንፃው ብዙ ነገሮችን facility ዎችን የያዘ ነው። ሁለት ሊፍት አለው፣ ሁለት stair አለው፣ backup generator፣ የራሱ የሆነ ትራንስፎርመር አለው። ሁለት basement የመኪና ማቆሚያ አለው። Exact አደባባዩ ጋር ነው ያለው site ኡ። So አሪፍ site ነው። በ80% progress ኡ የተጠናቀቀ site ነው ማለት ነው አሁን ላይ። ዋጋው ደግሞ ያው detail እያንዳንዱን እያየን እንሂድ ብዬ ነው። እሱ site ላይ የዋጋ አከፋፈላችን ሶስት አይነት መንገድ ነው ያስቀመጥነው። 100% ለሚከፍል ሰው በካሬ 69 ሺህ ብር ነው፣ 80% የደረሰ አፓርትመንት ማለት ነው። 30% ቅድመ ክፍያ ከፍሎ ቀሪውን ደግሞ በአንድ አመት ተኩል የሚከፍል ሰው በካሬ 95 ሺህ ብር ነው ያደረግነው። መረከቢያ ጊዜው አንድ አመት ተኩል ነው የህንፃው አጠናቀን የምናስረክበው። ሌላው ሶስተኛው ደግሞ ያከፋፈል option ኣችን 105 ሺህ ብር በካሬ ይሆንና 30% ቅድመ ክፍያ ከፍለው ቀሪውን 70% ኡን በ3 ዓመት ጊዜ ውስጥ ቤቱንም ተረክበው እየኖሩበት እንዲከፍሉ ማለት ነው። እንደዛ ሲሆን በካሬ 105 ሺህ ብር ነው የሚሆነው ማለት ነው። ይሄ አያት አደባባይ ጋር exact አደባባዩ ጋር ያለው 80% የተጠናቀቀው site ኣችን ነው ማለት ነው።
እንግዲህ አያት አካባቢ ማለት የመኖሪያ መንደር ነው።
ልክ ነው።
በጣም ለመኖር ምቹ የሆነ ነው።
ልክ ነው።
አሁን የነገርሽኝ ዋጋ ለንግድ ሱቆቹም ነው ወይስ ለመኖሪያውም አንድ አይነት ነው የካሬ ዋጋቸው?
Actually እኛ አሁን ላይ የለቀቅነው አፓርትመንቱን ብቻ ነው። የንግድ ሱቁ አይሸጥም። Just building ኡ mixed use ነው። Commercial እና residential አፓርትመንቶችን የያዘ commercial የያዘ ነው ለማለት ነው እንጂ commercial ኡ ሽያጭ ላይ አልወጣም። አፓርትመንቱን ብቻ ነው እየሸጥን ያለ ነው። የአፓርትመንቶቹ ዋጋ ነው ማለት ነው። So ደንበኞች በሶስት option፣ በሶስት አከፋፈል option ለቀቅ ባለ መንገድ አዎ፣ እያለቀ ያለ አፓርትመንት መግዛት ይችላሉ ማለት ነው።
ማግኘት ይችላሉ። ከባለ ስንት መኝታ ጀምሮ ነው options ያለው እዚህ ህንፃ ላይ? እንደዚሁም ደግሞ ካሬያቸውስ አማራጭ ካለው?
Okay፣ ከ142 ካሬ እስከ 214 ካሬ ድረስ አማራጮች አሉ። ከባለ ሶስት እና ባለ አራት መኝታ ማለት ነው። ተጨማሪ additional የሰራተኛ ክፍል አላቸው።
መልካም፣ ሰፋፊ ለቤተሰብ የሚሆን።
ለቤተሰብ የሚሆን ሰፊ፣ ያው አያት አይደለም፣ አያት ደግሞ መኖሪያ መንደር ነው።
እንግዲህ location ኑን እኔ በግሌ አውቀዋለሁ፣ ግን ለማያውቁት ተመልካቾቼ ምን ያህል ለመኖር ምቹ ነው አካባቢው?
አያት ያው አሁን መኖሪያ አብዛኛው ሰው settle እያደረገ ያለ አያት አካባቢ ነው። አሁን የምልሽ site ደግሞ exact እዛው አደባባዩ ጋር ያለ site ነው። So በጣም ተፈላጊ ቦታ ነው። የመኖሪያ መንደር ነው። ብዙ facility ዎች አሉ አያት አካባቢ። ሱፐር ማርኬት እዛው አካባቢ እንደ ሎሚያድ ሸዋ ሱፐር ማርኬት አለ። ሞል ቢፈልጉ ደግሞ በቅርብ ርቀት ያው ሲኤምሲ አካባቢ ጋስት ሞል አለ። የከተማችን ትልቁ ሞል ሴንቸሪ ሞል ደግሞ near to ለአያት በጣም ቅርብ ነው። ሞሎች አሉ። ሆስፒታል ቢፈልጉ እንደ ICMC ሆስፒታል፣ አሜሪካን ሆስፒታል ቅርብ ነው። ሲኤምሲ ላይ ስለሆነ ያለው ወደ አያት more ይቀርባል ማለት ነው። ቤተክርስቲያኖች፣ መስጂዶች፣ ትምህርት ቤት ደግሞ ቢፈልጉ እንደ School of Tomorrow አለ። ለልጆቻቸው መማሪያ እንደ ካምብሪጅ አካዳሚ አለ እዛው ሰሚት አካባቢ። So ለሁሉም center የሆነ ቦታ ነው አያትና ለመኖሪያ በጣም ተመራጭ ነው።
የማይጠየቅ።
ልክ ነው።
መልካም፣ እንግዲህ ይሄኛው site ብቻ አይደለም እንዳልሽ ሌሎችም site ኦች አሉ እና ሌሎች site ኦች ላይ ያለው ያከፋፈል ሂደት፣ ዋጋው፣ እንደዚሁም ደግሞ የት አካባቢ ነው?
እሺ፣ ሌላኛው ደግሞ ሁለተኛው site ኣችን ያው የመጀመሪያው አያት አደባባይ ጋር 80% ያለቀው ነው ብዬሻለሁ። ሁለተኛው site ኣችን ደግሞ ሎሚያድ ሱፐር ማርኬት ከፍ እንዳልሽ ታውቂዋለሽ ብዬ አስባለሁ።
ወደ ጣፎ መንገድ ማለት።
ወደ ጣፎ መንገድ እዛው ሎሚያድ ዋናው አስፋልት ዳር ላይ ነው የሚገኘው። ያው የቴምር site ኦች አብዛኛው መንገድ ዳር ላይ ነው ያሉት። So እዛ ጋ ያለው ነው። ከሎሚያድ ሱፐር ማርኬት ትንሽ ከፍ እንዳልሽ ነው ያለው። G+10 building ነው እሱ ጋር እየገነባን ያለ ነው። አንድ basement parking አለው። Ground ኡና አንደኛ floor የ commercial ነው። አፓርትመንቶቹ ከሁለተኛ floor ነው የሚጀምሩት። መጨረሻ ላይ open terrace ይኖረዋል ማለት ነው። So ተመሳሳይ ነው። እንደዚህኛው ሁለት ሊፍት ይኖረዋል፣ backup generator፣ የራሱ ትራንስፎርመር፣ እነዚህን open terrace መጨረሻ ላይ ያለው እነዚህ ያካተተ ነው ማለት ነው። የካሬ አማራጮች እዚህ ጋር አነስ ይላሉ ካሬዎቹ፣ ከ112 ካሬ እስከ 139 ካሬ ድረስ ነው አማራጭ ያለው።
ባለ ስንት መኝታ ጀምሮ ማለት ነው?
ባለ ሶስት ናቸው። ሁሉም ባለ ሶስት ናቸው። ከ112 ካሬ ነው የሚጀምረው ማለት ነው። እዚህኛው ላይ ሁለት አይነት ያከፋፈል መንገድ ነው ይዘን የመጣነው። የመጀመሪያው ያከፋፈል መንገድ 10% ቅድመ ክፍያ ይከፍልና ደንበኛው ቀሪውን ቀስ እያለ construction progress ኡን እያየ በ2 ዓመት ጊዜ ውስጥ የሚከፍለው ይሆናል። እንደዛ ሲሆን በካሬ 95 ሺህ ብር ነው የሚሆነው። ሌላኛው ደግሞ 100% ለሚከፍል ሰው በካሬ 61 ሺህ ብር፣ ሙሉ በሙሉ 100% አሁን ለሚከፍል ሰው ማለት ነው። የካሬ አማራጮች ደግሞ ያው መጀመሪያ እንዳልኩሽ ከ112 ካሬ እስከ 139 ካሬ ኦፕሽኖች አሉ ማለት ነው።
መልካም።
መረከቢያ ጊዜው 2 ዓመት ነው የሚሆነው። አሁን construction progress ኡ ወደ first floor እየሄድ ነው። Ground ጨርሰን first floor ላይ ደርሰናል ማለት ነው።
በጣም ቆንጆ። እንግዲህ ምን ያህል serious ናችሁ? ያንን ያላችሁበትን time፣ delivery time ለደንበኞቻችሁን ለማስረከብ ምን ያህል seriously እየተሰራ ነው እናንተ ጋር?
ቴምር በ delivery አይታማም። ከዚህ በፊትም በተደጋጋሚ አብረን ሰርተናል እና ቪዲዮዎች ላይ በተደጋጋሚ ጠቅሼው ነበረ። ስድስት ፕሮጀክቶችን on time ሰርቶ ያስረከበ ድርጅት ነው። ድርጅቱ ከተመሰረተ 7 ዓመቱ ነው። በ7 ዓመት ውስጥ ግን ስድስት ፕሮጀክት አስረክቧል ሰርቶ ማለት ነው። ምንም አይነት delivery issue ላይ የሚታማ ድርጅት አይደለም። Construction company ውም ራሱ ስለሆነ የሚገነባውም ራሱ ቴምር ኮንስትራክሽን ነው። So በአሪፍ ሁኔታ አዎ፣ በደንብ delivery ላይ ምንም አይነት serious ነው።
መልካም። ሶስተኛ site አላችሁ ይመስለኛል።
ልክ ነው።
እስቲ ስለሱ ደግሞ ንገሪኝ።
ያው ከአያት area አልወጣንም አሁንም።
መልካም።
ሌላኛው ሶስተኛው site ኣችን ደግሞ ከአያት አደባባይ ወደ ጸበል የሚወስደው መንገድ አዲስ መንደር የሚባለው ፊት ለፊት ላይ ታውቂዋለሽ ብዬ አስባለሁ።
ፈረስ ቤት አካባቢ።
ፈረስ ቤት ሳይደርስ ያ አዲስ መንደር more ወደ አደባባዩ ይቀርባል። እዛ ጋር ያለ ነው። Foundation ላይ ያለ site ነው። Ground plus 21 የሆነ building ነው እየገነባን ያለ ነው። እሱ ላይ ሁለት basement parking ይኖረዋል። So አፓርትመንቶች ናቸው። እሱ ላይም mixed use ነው፣ ተመሳሳይ ነው የሚሆነው ማለት ነው። በተመሳሳይ እንደዚሁ ሁለት ሊፍት አለው፣ ሁለት ደረጃ ይኖረዋል።
የራሱ backup generator፣ ትራንስፎርመር፣ የቆሻሻ ማስወገጃ እንዲሁም ፕሮግራም ቢኖራቸው የሚያዘጋጁበት open terrace አለው ማለት ነው። ይሄኛው ሶስተኛው site ኣችን። እዚህ ላይ ደግሞ ከ87 ካሬ ጀምሮ ነው ያለው አማራጭ። 87 ካሬ፣ 88 ካሬ እያለ እስከ 121 ካሬ ድረስ ማለት ነው። ከባለ ሁለት መኝታ እስከ ባለ ሶስት መኝታ ድረስ አማራጮችን የያዘ site ነው። እዚህኛው ላይ እንግዲህ አከፋፈል ሁለት አይነት መንገድ ነው እንደ ቅድሙ ይዘን የመጣ ነው ማለት ነው። የመጀመሪያው 10% ቅድመ ክፍያ ከፍሎ ቀሪውን ቀስ እያለ በ construction progress ኡ መሰረት 5 5% እያደረገ በ2 ዓመት ተኩል ለሚከፍል ሰው በካሬ 88 ሺህ ብር ነው። ሌላኛው ደግሞ ሁለተኛው option ኣችን 100% ለሚከፍል ሰው በካሬ 57 ሺህ ብር ነው ማለት ነው እየሸጥን ያለ ነው።
እንግዲህ ለተመልካቾች ግልጽ ለማድረግ ሶስቱም site ኦች ላይ ሙሉ ክፍያ ቢከፍሉ ምን ያህል ይሆናል? እንደዚሁም ደግሞ ቤቶቹን ቅድመ ክፍያ ከፍለው የራሳቸው አድርገው በረጅም ዓመት እንደነገርሽኝ ክፍያውን ለመጨረስም ምን ያህል ይሆናል የሚለውን እስቲ በተወሰነ ንገሪኝ።
መልካም፣ እንግዲህ ከመጀመሪያው site ኣችን ስነሳ አያት አደባባይ ጋር ነው ያለው ብዬሻለሁ። 80% ግንባታው ተጠናቋል። እሱ ላይ እንግዲህ ያከፋፈል መንገዳችን የመጀመሪያው 30% ቅድመ ክፍያ ይከፍሉና ቀሪውን 70% በአንድ ዓመት ተኩል በግንባታው መሰረት የሚከፍሉት ሲሆን ለምሳሌ እሱ ላይ 141 ካሬ ባለ ሶስት መኝታ ሙሉ ክፍያው 13 ሚሊዮን 395 ሺህ ብር ነው የሚሆነው። አሁን ላይ ቅድመ ክፍያ 30% የሚከፍሉት 4 ሚሊዮን ብር ነው። ቀሪውን ክፍያ በአንድ ዓመት ተኩል ጊዜ ውስጥ ይከፍላሉ ማለት ነው። ሌላኛው option እሱ ላይ 100% ለሚከፍል ሰው 141 ካሬ ባለ ሶስት መኝታ አፓርትመንት በ9 ሚሊዮን 700 ሺህ ብር ሙሉ ክፍያ መግዛት ይችላል ማለት ነው።
በጣም ጥሩ።
ሁለተኛው site ኣችን ደግሞ አያት ሎሚያድ አጠገብ ያለው ማለት ነው። ሎሚያድን ከፍ እንዳልሽ ቅድም የነገርኩሽ site፣ እሱ ላይም እንደዚህ ሁለት አይነት ያከፋፈል መንገድ አለ። የመጀመሪያው 10% ቅድመ ክፍያ ከፍሎ ቀሪውን ቀስ እያለ በ2 ዓመት ጊዜ ውስጥ የሚከፍለው ሲሆን 112 ካሬ ባለ 3 መኝታ አፓርትመንት 10 ሚሊዮን 640 ሺህ ብር ይሆናል። የእሱ 10% ቅድመ ክፍያ 1 ሚሊዮን 64 ሺህ ብር ነው የሚሆነው። 100% ለሚከፍል ደንበኛ ደግሞ፣ ሙሉ 100% ክፍያ ለሚከፍል ደንበኛ 6 ሚሊዮን 800 ሺህ ብር ነው ማለት ነው።
Okay፣ በጣም ቆንጆ ቅናሽ ነው ያለው።
አዎ፣ በጣም አሪፍ discount ነው ያወጣነው። Specially ደግሞ 80% ያለቀው አፓርትመንታችን መጀመሪያ የጠቀስኩት ላይ ማለት ነው። ሶስተኛው site ኣችን ላይ ደግሞ እንደዚሁ በተመሳሳይ ሁለት አይነት option አስቀምጠናል። ለምሳሌ 87 ካሬ ባለ ሁለት መኝታ አፓርትመንት ሙሉ ክፍያ የሚሆነው 7 ሚሊዮን 656 ሺህ ብር ነው። አሁን ላይ 10% ነው የሚከፍለው ደንበኛው፣ 765 ሺህ ብር ማለት ነው። ቀሪው 90% በ2 ዓመት ተኩል ጊዜ ውስጥ 5 5% እያደረገ ነው የሚከፍለው። ሌላኛው option 100% ለሚከፍል ሰው እዚህ site ላይ 87 ካሬ ባለ ሁለት መኝታ አፓርትመንት ሙሉ ክፍያ በ4 ሚሊዮን 976 ሺህ ብር ይሆናል ማለት ነው።
መልካም፣ እንግዲህ ሰዎች ከዚህ ቀደምም አንቺ በዚህ ሙያ ላይ ረጅም ዓመት ልምድ ስላለሽ እንደነገርሽኝ ቤቶችን የሚገዙት ወይም ሱቆችንም አንድ ነገር ላይ invest የሚያደርጉት እንዳጠቃላይ ነገ ወይ ሊያከራዩት ሊሆን ይችላል፣ ወይ ሊሸጡት ሊሆን ይችላል፣ ወይ ሊኖሩበት ሊሆን ይችላል። እና እስቲ አሁን እነዚህ ቤቶች ነገ ቢሸጡት ቢያከራዩት ምን ያህል ተጠቃሚ ይሆናሉ?
ያው አያት አካባቢ ነው የምኖረው ብለሽኛል። ምን ያህል አያት ለመኖሪያ ተፈላጊ እንደሆነ ያው ነገር አያስፈልገውም። አብዛኛው ሰውም settle ያደረገው አያት አካባቢ ነው፣ ቅድም ተናግሬያለሁ። እና ሊያከራየውም ቢሉ የእኛ site ኦች ደግሞ specially አስፋልት አስፋልት ዳር ላይ ያሉ ስለሆኑ ይሄ ገባ የሚል ያለ አይነት ነገር አይደለም። የኛ exact አደባባዩ ፊት ለፊት፣ ሱፐርማርኬቱን ከፍ እንዳልሽ ዋናው አስፋልት ዳር ላይ፣ ይሄኛው ደግሞ አዲስ መንደር ፊት ለፊት ዋናው አስፋልት ዳር ላይ ነው ያሉት። So rental ኡ አሪፍ ነው የሚሆነው። ኢንቨስትመንትም ልኑርበትም ቢሉ ደግሞ መኖሪያ ተመራጭ ስለሆነ አሪፍ ነው የሚሆነው ማለት ነው። Additional እዚህ ጋር የምጨምረው ነገር ምንድን ነው? ይሄ በ construction progress ኡ ላይ የሚከፍሉ ደንበኞች ቅድመ ክፍያ 10% ወይም 30% ከፍለው ቀሪውን ቀስ እያሉ በግንባታው መሰረት ለሚከፍሉ ደንበኞች ምንም አይነት የዋጋ ጭማሪ አይኖረውም። ይህ ማለት ውላችን በኢትዮጵያ ብር ነው። የዶላር ጭማሪ ቢኖር፣ የ construction material ጭማሪ ቢኖር እኛ ጋር ምንም አይነት ጭማሪ አይኖርም ማለት ነው።
መጀመሪያ በተዋዋሉበት ነው።
ሁሉም site ኦቻችን ላይ እንደምናደርገው ማለት ነው።
መልካም፣ ተመልካቾቼ ከሀገር ውስጥም ሀገር ውጭም ያሉ ናቸው እና ከሀገር ውጭ ያሉ ተመልካቾቼ በምን መልኩ መግዛት ይችላሉ ከእናንተ?
መልካም፣ ከስር በምናስቀምጠው ስልክ ቁጥር contact በማድረግ በውክልና ካላቸውም ሀገር ውስጥ ተወካይ ካላቸው በውክልና መጨረስ ይችላሉ። ካልሆነ ደግሞ እዛው ባሉበት product ኡን ከወደዱትና ካመኑት እዛው ባሉበት መታወቂያቸውን ልከውልን select አድርገው payment ኣቸውንም እዛው ባሉበት ከፍለው እኛም ሙሉን ሰርተን ኢሜይል አድርገንላቸው ሽያጩን easily ማከናወን እንችላለን ማለት ነው።
ይመስላል።
እኛም እንግዲህ ወደ እናንተ መጥተው ተማክረው እንዲወስኑ፣ የትኛው ቤት ላይ ከሶስቱ site መግዛት እንደሚፈልጉ እንዲወስኑ፣ በመረጡት site ላይ ደግሞ invest እንዲያደርጉ፣ እንዲገዙ፣ መኖሪያቸውን ወደ አያት እንዲያደርጉ መልእክቴ ነው። ጊዜሽን ስለሰጠሽን ከልብ ነው የማመሰግነው። ይህንንም መረጃ ለተመልካቾች ስላደረሽልኝ። በመጨረሻ ግን ማለት የምትፈልጊው ነገር ካለ እድል ልስጥ።
በመጨረሻም እንግዲህ አፓርትመንት ቤቶችን እየፈለጉ ያሉ ደንበኞች፣ specially ደግሞ አያት አካባቢ መኖር የሚፈልጉ ደንበኞች ቴምር ፕሮፐርቲስ ሶስት አይነት አማራጭ ይዞላቸው መጥተዋል። ከዚህ የተሻለ offer ይኖራል ብዬ አላስብም። ካከፋፈልም ጀምሮ እንዳልኩሽ ነው፣ ለቀቅ ያለ አከፋፈል መንገድ ነው ይዘን የመጣነው። ካሬዎቹም ጀምሮ ከፍ ያለ progress ም ደግሞ ከፈለጉ 80% የደረሰ አፓርትመንት ይዘንላቸው ነው የመጣነው። ያው እኛ በጥራት አንደራደርም። Contact አድርጎ
እኛም እንዲመጡ ከእናንተ የመረጡትን ቤቶች እንዲገዙ መልእክቴ ነው። ጊዜሽን ስለሰጠሽኝ በድጋሚ በጣም ነው የማመሰግነው።
በድጋሚ አመሰግናለሁ።
መልካም ቀን።
ቻው። መልካም ጊዜ።